ከ50 ሚሊዮን ብር በላይ ወጪ የተደረገባቸውን መሳሪያዎች የያዘው ታይም የእናቶች ህጻናትና የቀዶ ሕክምና ማዕከል ስራውን ጀመረ። ማዕከሉ የእናቶችና ህጻናት ክፍሉ ከሚሰጣቸው አገልግሎቶች በተጨማሪ ታካሚዎች ወደ ሌላ የጤና ተቋም የሚያስኬዳቸውን የሕክምና አገልግሎቶች በተቋም ውስጥ መስጠቱ ለየት እንደሚያደርገው የሆስፒታሉ ዋና ስራ አስፈጻሚ ዶክተር አታክልቲ ጸጋዬ ለብስራት ሬዲዮና ቴሌቪዥን ተናግረዋል።
የሕክምና እቃዎቹ ናቸው። Medical equipment ኦቹ brand new የሆኑ፣ ጊዜውን የጠበቁ፣ ዘመናዊ የሆኑ፣ import አድርገን፣ 100% import አድርገን ያመጣናቸው medical equipments ናቸው። እነዚህ እንግዲህ ጊዜውን የሚዋጁ፣ በማንኛውም ጊዜ አገልግሎቱን መስጠት በጣም በጣም አመቺ የሆኑና ትክክለኛ አገልግሎት ለመስጠት የተዘጋጁ የሕክምና equipment ኦች ናቸው።
በአንጋፋ ሐኪሞች የሚመራው የቀዶ ሕክምና ክፍሉ ከቀላል እስከ ከፍተኛ ቀዶ ሕክምናዎችን የሚያከናውኑ የህጻናትና የጨቅላ ህጻናት ቀዶ ሕክምናዎች የረዥም ዓመታት ልምድ ባላቸው የህጻናት ቀዶ ሕክምና sub specialist ሐኪሞችም ይሰጣል። በዘመናዊ መሳሪያዎችና በብቁ ባለሙያዎች ተደራጅቶ የላቦራቶሪ ክፍሉ የተሟላ የ24 ሰዓታት የምርመራ አገልግሎትም ይሰጣል። ድጋፍ ለሚያስፈልጋቸው በተለይም በእርዳታ ድርጅቱ ስለሚገኙ ህጻናትም በተለያዩ ጊዜ ነጻ ሕክምና ለመስጠት እቅድ እንዳላቸው የተገለጸ ሲሆን፣ ሆስፒታሉ በጨቅላ ህጻናት ላይ ትኩረት በማድረግ በተለይም በ phototherapy የህጻናት ቢጫ መሆንን ሕክምና መስጠት የሚችል የሕክምና መሳሪያዎችና 28 ሳምንት የሆናቸው ህጻናትም መተንፈስ የሚችሉበት ዘመኑ ያፈራው የመተንፈሻ መሳሪያዎችም በሆስፒታሉ መኖሩ ተነግሯል። እናቶች በቀዶ ሕክምና እንዲወልዱ የምናረገው ለችግር መፍቻ እንጂ መውለድ ያለባቸው በምጥ ነው ያሉት ዶክተር አታክልቲ፣
ማዋለጃ ማለት በአብዛኛው ጊዜ ሁልጊዜ በሚባል መጠን አምጦ መውለድን እንደ መርህ አድርገን የምንወስድ፣ ምክንያቱም እናቶች የሚወልድበት በአንድ መንገድ ነው፣ አምጠው ይወልዳሉ። Surgery ምናልባትም ችግር መፍቻ አድርገን እንደ principle የምንወስደው ተቋም ነው። ይሄ መርሃችን ነው። በዚሁ ልክ ያደራጀነው የማዋለጃ ክፍል አለ። እጅግ ንጹህ፣ እጅግ የብርሃን መጠኑ በጣም ጥሩ የሆነ፣ ventilated የሆነ፣ በቂ ቦታ ያለው የማዋለጃ ክፍል አለን። ጉብኝት ላይ ታዩታላችሁ። በዘመናዊ መሳሪያዎች support የተደረገ ነው።
ታይም የእናቶችና የህጻናት ሕክምና ማዕከል ቅድሚያ እናቶች በምጥ እንዲወልዱ የማድረግ ግንባር ቀደም ዓላማው መሆኑንም አስታውቀዋል። ታይም የረዥም ዓመታት ልምድ ባካበቱ ስፔሻሊስትና sub specialist ሐኪሞች የተቋቋመ ሲሆን ከ50 ሚሊዮን ብር በላይ ወጪ የተደረገባቸውንም መሳሪያዎች የያዘ ሆስፒታል ነው። ታይም የእናቶችና የህጻናት ጤናና የቀዶ ሕክምና ማዕከል በይፋ ስራ መጀመሩን ምክንያት በማድረግም በአካባቢው ለሚገኙ አቅመ ደካማ ነዋሪዎች የአንድ ሳምንት ነጻ ሕክምና የሚሰጥ ሲሆን የፊታችን እሁድ ጥር 4 ቀን 2017 ዓ.ም በይፋ ይመረቃል። የሕክምና ማዕከሉን የመሰረቱት ዶክተር አታክልቲ ጸጋው፣ ዶክተር በላቸው ፍርዱና ዶክተር መኮንን ነጋሽ መሆናቸው የተገለጸ ሲሆን ዶክተር ግርማ አባቢ ሊያና ዲጂታል ሄልስ ኬርን በመወከል በጋራ እንደሚሰሩም ተገልጿል።